ባስ ብሎ ለገንዘብ ብለሽ ነው እኔ ጋር የመጣሽው አልከኝ እኮ። እኔ አንተ ጋር የምመጣው ለገንዘብ ብዬ በጥፊ መታኛለች ቶዬ እያየ ነበር።
አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
እኔ ስትመታኝ ግን ጸጥ ነው አይደል ያልካት እሷ። እኔ ስመታት ግን አንተ ተንጨረጨርክ።
ተወኝ፣ ከህይወት ይወጣልኝ በእግዚአብሔር
ተወኝ። እዚህ ነው ያዙኝ ልቀቁኝ የምትይው እንዴ? ፍቅር፣ እኔ ያ ሁሉ ነገር አድርገሽኝ እንኳን እኮ ይቅርታ አድርጌልሻለሁ አይደል እንዴ?
ኑሮ ቤተሰቦች ያመጡልኝን ባል ማግባት እችል ነበር እኮ። ከአንተ በስንት እጥፍ ሀብታም ባል መጥቶልኝ ነበር። እሱን ማግባት እችል ነበር።
በጥፊ እኮ ነው የመታ፣ እጅህን አነሳብኝ እኮ። ምንም እኔ ከዚህ በኋላ ምንም አልፈልግም። እኔም ህይወቴን እንድኖር አንተ ተወኝ በቃ። እኔም እተውሃለሁ ከዚህ በኋላ።
ብቻችሁን እኮ እየመጣችሁ ቁጭ እያላችሁ የምትመለከቱት ነገር ነው። ምንም ሊገባ የሚችለው ነገር በእድሜ ነው ይሄ ነገር አይደለም። ብቻችሁን ምናምን ቁጭ ብላችሁ ምን ነው?
ምን?
አይ ምን ብቻህን ነው? በዛ ላይ ፈልገህ እኮ አይ ነው እሷ ብቻህን እሷ እኔ ከሌላ ሰው ጋር ምናምን ያለው ነው ሰው።
እየጠበቅኩ እንዴ? አንተም ብቻህን ማውራት ፈልጌ ነው።
እኔም ካሜራዬን ሸክፌ መጥቻለሁ። ይጥባ እንዴ?
አይ normal ነው።
ችግር የለውም። እና
ማስተላለፍ ፈልጎ መልዕክት ስላለ እንደመኖሩ አሪፍ ነው።
በጣም አሪፍ ነው። ደስ ይለኛል።
ያው ስቱዲዮ ከሆነ በነነባ ፊት በነምንቴ ፊት ምናምን ማውራት ስለማልችል ብዬ ነው እዚህ እንድንሆን ብቻችን እንድንሆን የፈለኩት። ያው ዞሮ ዞሮ ምንቴ መጣ፣ እንደምንም መጣ።
ያለ አንድ ሰው አይሆንም። ምን የተፈጠረ ችግር አለ?
አይ የተፈጠረ ችግር ምናምን ኖሮ ሳይሆን እስካሁን ባለው ላይ ማለት ትንሽ ሲከነክነኝ ከፍቅር ጋርም የሰራችሁትን ቪዲዮ ምናምን አየሁትና ትንሽ ማጣሪያ ምናምን ለማድረግ አስቤ ወደ ስፍራቸው ምናምን ሄጄ ነበረ። ጓደኞቿንም አገኘሁኝ። ከቤተሰቧ ጋር የነበራትን ሁኔታ ምናምን ሳጣራ ከምታወራው ነገር ጋር almost አንድ አይነት ነው ማለት ይቻላል። እና ግራ ተጋባኝ ታውቃለህ። የምሯን ነው ማለት ነው እያወራች የነበረው።
ማለት ሄዳ አጣራህን ያለው ነገር እኮ ልክ እንደሆነ አረጋገጥ።
ያ ማለት እንትን አለኝ ከነከነኝ። በዚህ ልክ እንዴት በ confidence ስታወራሯ ምናምን ማለት እንዳየሃት ነው እየጮኸች ምናምን ነው የምታወራው።
ብያለሁ። እኔ መጀመሪያ ቀን ላይ እኮ ብያለሁ። እኔ አሁን ብዙ ሰው እኔ ጋር መጥተዋሉ ማለት ልክ አይደለም ምናምን ስትለኝ የሆነ የምትረዳው ነገር አለ ከልምድም የመጣ ነገር ብያለሁ። የዛኔ ራሱ ትዝ የሚልህ ከሆነ እንጃ እንጂ ያው የተፈጠረውን ነገር ቦታው ላይ አልነበርኩም። እውነተኛ ትክክለኛ ነች አይደለም፣ ግን ደግሞ የሆነ 90% አካባቢ አምኛታለሁ። ያስታውቃል ንግግሯም። ከዛ በኋላም የተፈጠሩ በነበረችው ነገሮች ብዬህ ነበር። ምን እኮ ምን አገኘህ አንተ?
ያው እንደዛው ነው ረጅም ጊዜ።
ስለዛ እያለችው የነበረው ነገር ሙሉ ልክ ነበር።
የምታወራው ነገር እንዳለ እንደዛ ነው። ግን አሁንም ማለት ነው እውነት ለመናገር እኔ እንጃ ውስጤ የሆነ አልቀለለኝም። የሆነ እውነት መሆኑን እያወቅህ አንዳንድ ጊዜ ማመን የማትፈልገው ነገር አለ። እንደዛ ይሁን ይሁን አላውቅም፣ ብቻ ግን ማመን አልፈልግም። የሆነ ልክ ነች ብዬ ማሰብ አልፈልግም። ግን ልክ ከሆነ ደግሞ ከራስ ጋር ግብ ግብም አስፈላጊ ነው ብዬ አላስብም። ግን የሆነ እንዴት ልበልህ ውዝግብ ያለ ስሜት ውስጥ ነው ያለሁት። ያወራችው ነገር ልክ ከሆነ በጣም እንደተጎዳች ነው እያሰብኩኝ ያለሁት። እና
በደንብ መጎዳቷ በደንብ ተጎድታለች። More ደግሞ እንዴት መሰለህ በጣም እኔ ገፋፍቻት ነበር ያመጣሁት ወደ አንተ ጋር። ጉዳቱም እንዳለ ሆኖ ያደረገችው ነገር ልክ ነው ባልለው፣ ተጨማሪ ደግሞ ሆነባት ነበር። አንተ በጣም ጎድተሃት ነበር የነበረው ሁኔታ ላይ።
እኔ ምን ማድረግ እችላለሁ?
አይ ነው ለስታር ለም እያልኩ
ተመልሳ መጣ እኔ welcome ብዬ ልቀበላት አልችልም።
ገባኝ። እኔም ልትቀበላት እኮ አይደለም፣ ግን just እኔ እንጃ እያልኩ ነበር የዛኔ የተናገርካቸው የነበረችው ልክ ምናምን ንዴቱም ሊሆን ይችላል፣ ግን ልክ አልነበርክም። ደግሞ ንዴትንም manage ማድረግ ነበረ፣ በበዛ ልክ መሆን አልነበረበት። So የተፈጠረው ተፈጥሮ እሺ፣ ይቅርታ በመሀል እያቋረጥኩ ያለውን ነገር እያስረገጠን እንድንሄድ ብዬ ነው።
አዎ ብቻ ዋናው ነገር እሱ ነው ማለት ባለፈው የተፈጠረ ነገር ነበረ። ያው እንግዲህ አይተኸዋል ብዬ አስባለሁ። የላከኝ ጊዜ
አይቼዋለሁ፣ ቪዲዮ
ኪያ ላይ ያልተገባ ነገር ነው ያደረገችው። አሁን በእሱ ምንም አይነት ምክንያት ይኖራታል ብዬ አላስብም። መደረግ የነበረበት ነገር አይደለም ያደረገችው ኪያ ላይ። ምክንያቱም አጥፍተህ ምናምን ከሆነ normal ነው። ያጠፋ ሰው የሆነ ነገር ቢደረግም በስድብ ብትሰድበውም ብትመታውም የሆነ ነገር ብታደርገውም ችግር ላይኖረው ይችላል። ግን እኛ በጊዜው አላጠፋንም ነበር እና ተረዱን ነው እያልን የነበረው። እዛ ላይ ወንድሜ ሚስት ነች። እንዴት ማለት በልጅ ልጅ ምናምን ሆነ ከሆነ normal እንደዚህ አይነት ነገሮችን analyze ላታደርግ ትችላለህ፣ ላታገናዝብ ትችላለህ፣ ምናምን ብዙ ነገሮችን ልትስት ትችላለህ። ግን ነፍስ አውቀህ ግን በፍጹም በፍጹም የፈለገ feeling እንኳን ቢኖርህ ነው፣ ስሜት እንኳን ቢኖርህ manage ታደርገዋለህ።
ባለማወቅ።
ስሜትህን የሆነ ሲሰማህ ራሱ ሂድ ምናምን ብለህ ትመተዋለህ ራስህን።
በደንብ ታውቀዋለህ ሀሳብ የሚፈጠረው ነገር።
ገብቶሃል ሀሳቤ? ቢሰማህ እንኳን ማለት እንደዚህ አይነት ነገር አይሰማኝም እኔ ደረቅ ነኝ ድንጋይ ነኝ ምናምን እኮ ብለህ እኮ ሙግት ስር እኮ አትገባም እኮ። ግን ቢሰማህ እንኳን አትሄድም። እንዴት ትሄዳለህ? ነፍስ አውቀህ ያውም ወንድሜ የምትለው ያውም በዛ ላይ በዛ ልክ እኔ እንጃ እኔ እንደዚህ አይነት ፍቅር በኖረኝ ነው የምለው። አሁን አንሽ ልክ አይደለም ብዬ አስባለሁ፣ ግን ደስ የሚል ነገርም ደግሞ አለው። ቅናቱ ምናምን ገብቷል። በጣም ነው ከውስጡ የሚወዳት ምናምን ነገር የተጋነነ ያደረገበት የተጋነነ ፍቅር ስላለው ይህንን ነገር ደግሞ እያየሁኝ እኔ ልዳፈር አልችልም በፍጹም። አሁን ይሰማኛል ስሜት ስለሷ ምናምን እያልኩ አይደለም፣ ቢሰማህ ራሱ ልክ አይደለም ነው እያልኩ ያለሁት። እና ያንን ነገር ሊረዳኝ ይገባ ነበር አንሽ።
ገባኝ።
ከዛ ሲያልፍ ደግሞ
ነው። አይ እሱም ግን የሆነ አትንኩብኝ ይመስለኛል ማለት።
አሁን እኮ እኔ እኮ እሱ ባይረዳኝም እኔ እኮ ተረዳሁት እያልኩ እኮ እኔ አሁን ተረድቼው እና ደግሞ የሚያጓጓ ነው። እንደዚህ አይነት ፍቅር ላይ አንተስ ምን የትኛው ሞራል ኖሮ ጣልቃ ትገባለህ? በዚህ ልክ እየወደዳት አይመጣልህም ነው።
ጭራሽ አይመጣም።
እና እሱን ትንሽ መረዳት ከበዳቸው ነገር እና ፍቅርም ኪያ ላይ ያደረገችው ነገር የማይገባት ነገር ነው። ኪያ እኔ እንግዲህ እኔ ቅርብ ጊዜ ነው ያን ልጅ እያለን ካየኋት በጣም ቅርብ በአሁኑ የመጣ ነው ድጋሚ ያየኋት እና ሳያት በፊት ልጅ እያለች ማቃት አይነት ባህሪ ነው ያላት። አሁን ምንም የተለየች ሰው አይደለችም። ሁሌ ቀለል ያለች ነች። በቃ የማትጎራበት፣ ማንንም የማትረብሽ፣ ማንንም የማታስቀይም፣ ሰውን ላለማስቀየም ራሷ የሆነ የምትይዝ ምናምን ነገር ነች እና እቺን ሰው ማስቀየም ከባድ ነው ለእኔ ነው። ገብቶሃል? Plus ደግሞ እርቅ ለመፍጠር ምናምን ብላ መታ በነበረችበት ሰዓት ላይ ያልተገባ ነገር ነው ያደረገችው ፍቅርን በጊዜው ነው የምልህ በእኔ እይታ። ከዛ ግን ዞሮ ዞሮ እኔም እሷ ላይ እጄን ማንሳቴ ልክ አይደለም ነው የምልህ።
ልክ አልነበርክም።
ገብቶሃል?
ማለት ያው አጸፋውንም መመለስ የነበረባት ራሷ ትመስለኛለች።
ኪያ እንደነገርኩህ እኮ ነው። ኪያ እንደዚህ አይነት ነገር በቃ የሆነ እሺ ብላ የምትቀበል ነች። አሁን እኮ ፍቅር ማለት ነው እኔን ብትመታኝ፣ እኔን በጥፊ ብትመታኝ ላልናገራት እችላለሁ።
ገባኝ።
በቃ ዓይንሽን ማየት አልፈልግም እንዳላይሽ ምናምን ብያት ልሄድ እችላለሁ። ግን ኪያ እንደዚህ አይነት ሰው አይደለችም።
በደንብ
አንዳንድ ጊዜ አንተ ብትሆን ይሻላል፣ እዛ ቦታ ላይ አንተ ራስህ ብትጎዳ ይሻላል። የሆነ ራሱን block ማድረግ የማይችል ሰው attack ሲደረግ እያየ አንተ ዝም ማለት አትችልም። ገብቶሃል? አሁን እሷ አጸፋውን መመለስ አትችልም። በቃ ኪያ የሆነ ተቀብላ ዝም ነው እንጂ ልትል የምትችለው። እንግዲህ ቪዲዮን እንግዲህ አይተኸው ይሆናል።
አይቼዋለሁ።
ካየኸው ቪዲዮ እንደው እስቲ ይኸው ድጋሚ ይኸው መታት እንኳን ሄዳ ስታወራ የነበረው እኔ ነኝ ጥፋተኛ ቶዬም አልተረዳትም ምናምን ነገር እያለች ነው ስታወራ የነበረው፣ ጥፋቱን እኛ ላይ እያደረገች ማለት ነው። እና እቺን ሰው ደግሞ አለመከላከል፣ ለእሷ አለመከላከል ደግሞ እኔ በቃ ልክ ነው ብዬ አላስብም። መማታቴ ልክ አይደለም፣ ግን ሁኔታው ግን ያስገድዳል እንደዚህ አይነት ነገር እንድታደርግ ነው። እኔ እንጃ ብቻ ግን በሱ ነገር ላይ ራሱ እርግጠኛ አይደለሁም። ግን ዞሮ ዞሮ ይቅርታ ማለት እፈልጋለሁ
አይ just ያው እኔም ልክ እሱን እኮ ነው፣ ማንም ልክ ሊሆን አይችልም። ሁሉም የራሱ angle ላይ ነው። እኔ አሁን just እንዳልኩ ያው የዛን የተፈጠረው ነገር የባሰ ዙሩን አከረረ ነው የተፈጠረውን ነገር የባሰ እየደራረበ እየደራረበ ችግር ለችግር እየፈጠረ ሄደ ነው። መፍትሄ ሊሆን አልቻለም። አንተ እሷ ስትመታ ወይም በቃ ተይ ምናምን ብሎ እንደመገላገል እሷ በጥፊ መምጣቷ የባሰ ነገሩን ሊያበላሽ ይችላል እንጂ ምንም የሚያስተካክለው ነገር ይችላል።
ነው እኮ። አሁን አንዳንድ ጊዜ ሶፊ አሁን ካንተ ጋር ቢሆን እንደዛ ላደርግ እችላለሁ። ቢያንስ አውርተህ መደማመጥ ከምትችለው ሰው ጋር እኮ እንትን ትላለህ፣ ታወራለህ፣ ተግባብተህ ታወራለህ ምናምን ነገር። እሷ ልናስረዳት በሰዓቱ እየሞከረን ነበር። በቃ ለእኔ ጥሩ ስሜት ቢኖራት ነው ብዬ አሰብኩኝ። ጥሩ ስሜት ቢኖራት ነው በዛ ልክ ልትናገረኝ የቻለችው ማለት ከብዙ ጊዜ ሰው ከብዙ ጊዜ ቆይታ በኋላ መጥቶ ምንም እንዳላጠፋ confidence ኖሮት ምናምን ሲያወራ በጊዜው ያበሳጫል፣ ግን ረጋ ስትል ግን እንድታስብ ያደርግሃል። እንዴ በዚህ ልክ confidence ሊኖረው የሚችለው ያላጠፋ ሰው ነው። አጥፍታ ምን አይነት ድርቀት ነው ምናምን ነገር ብዬ ነበር እያሰብኩኝ የነበረው። ለዛም ነው አንድ የሷን confidence ሳይ plus ካያት እኮ ይቅርታ ልትል መጣ እየጮኸች ነው ይቅርታ የምጠይቀው። እንዴት ይቅርታ ነው እንደዚህ አይነት ነገር?
ያስብላል። ገብቶሃል? መታ እየጮኸች አዳምጠኝ ምናምን ነገር እያለች ኮስተር ብላ ነው እና ድርቅና ነገር
የተጎዳችው አለ የሆነ ግን ስላለ ይመስለኛል። እኔ አሁን ብዙ ጊዜ ያው እንድትጫናትም አልፈልግም። ትጫናትም ብዙ ጊዜ ለእሷ አንዳንድ ልክ ያልሆነ ነገር ታደርጋለች። በዚህ ዙሪያ ላይ አኑም የሆነ ያልተገባ ነገር ሲያደርግም የሆነ በእነሱ ስር ለማየት አሁን ለምሳሌ እሷ ያሳለፈቻቸው ጊዜያቶች አሉ። የሆነ ሳትፈልግ አንተ የተሰማህን አይነት ስሜት እጥፍ ተሰምቷታል። ያ ሁሉ ነገር አሳልፋ የነበረችው ከአንተ ጋር ያለውን ነገሩን ላለመበላሸት ሆኖ ሳለ አንደኛ እሷም ይቅርታ ልጠይቅ መታ በሌላ መንገድ አይተው የተጎዳችው ጊዜም አለ። ተጨማሪ ደግሞ ሌላ ነገር ስታመጣባት እራሷን manage ልታደርግ አትችልም ነው በራሴ angle ብቻ።
ከዛ አንጻር አሁን ተረዳዋት ነው። እኔ ያኔ የነበረውን feeling ነው የነገርኩህ። ያኔ የነበረው በጣም በተደጋጋሚ ስልክ ደውዬላት ነበር፣ አላነሳችልኝም። በዛ ላይ በጣም የሆነ deep የገባ ፍቅር ነበረ።
እስቲ ንገረን እስቲ የዛኔ ምን አይነት ነገር ውስጥ የነበራችሁ እስቲ? ያው አንዴ ቀርበህ ይሄ ምንም አልነገርከኝም።
አዎ ስልህ አንዳንድ ጊዜ
ባለፈውም ጠይቄ እንዳነሳብህ አልፈለግም። እስቲ ትንሽ የነበረውን ጊዜ ትንሽ ታስታውሰኝ እስቲ ምንድን ነበር የተፈጠረው የነበሯቸው ጊዜ? ይሄ እስቲ የተፈጠረው ነገር እንኳን ያው ከሞላ ጎደል እሷ ነግራናለች። የነበረው ጊዜ እንዴት ነበር?
ይኸውልህ አንድ እንደዚህ aggressive እንደሆነ የሚያደርገኝ ያን ያሳለፍነው በጣም መልካም ነገሮች ናቸው። ያሳለፍካቸው መልካም ነገሮች ending ወይም ደግሞ መጨረሻው ጥሩ ካልሆነ ዞሮ ጸብ ነው፣ ዞሮ ህመም ነው የሚሆነው። ማለት የሆነ እንዴት ነው አንዳንድ ጊዜ የሆነ ያልፍና ታሪክ የሆነ የለ አንዳንድ ነገር በአጋጣሚ ምናምን የሆነ ጭንቅላት ላይ ምናምን ይመጣል ማለት ነው። እና ሲመጣ ፈገግ የሚያስብለኝ ቆይታ ነበረኝ ከእሷ ጋር። ከዛ ፈገግታዬን ደግሞ ገና ሳልጨርስ እንዲህ ፈገግ ብዬ ሳልጨርስ ጥላኝ የሄደችው ነገር ምናምን ትዝ ይለኝና ድጋሚ ቅጥል እላለሁ። ብቻ ደስ የሚል ጊዜ ነበር። ያው እንግዲህ አንተ አታውቃትም ከዚህ በፊት?
እሷንም እኮ ስትመጣም ያራቅሽም ዝም ብለሽ ተሳስተሽ ይሆናል ምናምን ብዬሽ ነበር መጀመሪያ አወራለሁ ምናምን ብላኝ ነው የመጀመሪያ ጊዜ interview ያደረኳት ጊዜ።
አዎ እኛው አካባቢ ላይ ነበረች። ያኔ ልጅ ነበር በግድ ላስረጀው ራሴ። ብቻ ያው እንግዲህ አንድ ላይ ነው ያደግነው ማለት ይቻላል። ግን እንደ friend ማለት ነው፣ እንደ ጓደኛ normal ጓደኛ አለ እንደዛ። አንዳንድ ጊዜ ጓደኝነት እያደገ ምናምን ሲመጣ ወደ መዋደድ ውስጥ ምናምን ነገር የኔ ብትሆን የኔ ቢሆን ምናምን አይነት ነገር ላይ ይመጣል። ገብቶሃል? ከዛ ከሆነ ጊዜ በኋላ ሁለታችንም እንደተዋደድን ነገር ገባን። በእርግጥ ጥያቄውን ያቀረበችው እሷ ብትሆንም ማለት ነው።
ቆይ ግን እዚህ ጋር ያዝ አድርግልኝና ጥያቄውን ያቀረበችው እሷ ነበረች። እሷ ጋር ያለውን ስሜት ነግራኛለች። እንዴት ነበር ማለት እንትን ያልካት accept ነው ያደረገው?
አዎ በእርግጥ ጥያቄው ከእሷ ነው የመጣው። ያው ታውቃለህ በጓደኛ ሆነ ረጅም ጊዜ አብረህ ስታሳልፍ እንከኑን ብርታቱን ምናምን ታውቀዋለህ። እና ብዙ በጎ ነገሮች ነበሯት። ጎረምሳ ነገር እኮ ነች። በቃ ከወንዶች ጋር ምናምን ነገር ያላት ነገር ምናምን ደስ ይል ነበር። በቃ ከሁሉም ጋር ተግባቢ ነች ምናምን ነገር፣ የኪያ ተቃራኒ ነች። ኪያ ኮስተር ምናምን ያለች ነገር ነች። ፍቅር ደግሞ በቃ ከሁሉም ጋር ነው የምትግባባው።
እንደ ስሟ ነች ማለት ነው። ፍቅር የሆነች ልጅ ነች።
ከሁሉም ጋር ነው በቃ የምትግባባው እና ሁሉም ሰው ጋር ስለ ፍቅር ብጠይቅ ተመሳሳይ ነገር ነው የሚነግሩህ። በቃ ለሁሉም ትመቻለች። እንደዛ ነገር ነች። Plus ደግሞ በጣም ብዙ ሰዎች የወዷት ነገር ነበር እና በጣም ብዙ ሰዎች እንደሚወዷት አውቃለሁ። አሰባባ ለእኔ መጥታ እወድሃለሁ ምናምን ስትለኝ የሚገርም ስሜት ነበር እና expect አድርጌ አላውቅም ነበር።
ነበረህ ማለት ነው። መጀመሪያም ስሜቱን ነበረ አትፍራ
ስልህ ስትለኝ እንደዛ ስትለኝ ነው ወደኋላ መለስ ብዬ ምናምን ማየት የጀመርኩት እንጂ አንድም ቀን አስቤ አላውቅም ከእሷ ጋር አብሬ።
እኮ ብላኛለች። ማለት እንደ ወንድምና እንደ እህት እንደምትተያዩና ለመጠየቅም በጣም ፈርታ እንደነበር ስጠይቅ ደግሞ በቃ ያልጠበቀችው አይነት መልስ እንዳገኘች ነው የነገረችኝ።
አዎ ማለት አንዳንድ ጊዜ partner ህ እንዲሆን የምትፈልገው፣ አጠገብህ ሰው እንዲሆን የምትፈልገው በመወያየት የሚያምን፣ አውርተኸው ምናምን መግባባት የምትችለው፣ ነገራቶችን ቀለል አድርጎ የሚያይልህ ያኗኑራል ብዬ አስባለሁ። እና ብዙ ነገሮች ነበሯት። አሁን ላይ ምን እንደሆነች አላውቅም። አሁን ላይ ምንም አትሰማም። ምናልባት እውነት ኖሯት ይሆናል። ምንም አታዳምጥም። በፊት በጣም ነው የምታዳምጥ። ከማውራቷ በፊት እንዴት ነው ለካ አንድ ጊዜ ቁረጥ አይነት ነገር አለ። እንደዛ ነው። አስሬ አዳምጣ ነው እሷ አንድ የምታወራው። ካወራች ደግሞ አትጥለውም ወሬዋን፣ ገብቶሃል? በቃ የምታወራው ነገር እንዳለ ውሃ የሚያነሳ ነገር ነው የምታወራ የምትችለው። በቃ ለማንም ሰው በቃ ትመቻለች ነው። ስለዚህ እኔ ተጠይቄ አይደለም ጠይቄያት ራሱ ባገኘኋት የምላት አይነት ሴት ነች እና በጣም ነበረ በ time ደስ ያለኝ። እና የሆነ እንዴት ነው አንዳንድ ጊዜ የሆነ ነገር እንኳን አንተ ስትጠይቀኝ ራሱ እኮ እያሰብኩኝ ሊሆን ይችላል መመለስልህ። እሺ ስላት ግን አላሰብኩም።
እዛው ነው ያልካት አብራኛለች። ላስብበትም አላለኝም በለኝ። ላስብበትም አላልካትም።
ከየት ለምን አባቴ ነው የማስበው?
ሌላ ነገር አላስብም።
ምን ይሰራልኛል ማሰብ? ብቻ በጣም ደስ የሚል ጊዜ ነበር ያሳለፍነው። አባቷ ትንሽ ጠንከር ያለ ነገር ነው ማለት ልጅም ወጣትም ሆነ ምናምን ነገር ሰው ቤተሰብ ላይም አትፈርድም። ወጣት ስትሆን ጥሩ ነገር ይሆናል፣ ጥሩ ነገር ይፈጠራል ብሎ የማያስቡ እንግዲህ ቤተሰብ ታውቃለህ፣ መጥፎ መጥፎ ነገሩን ነው የሚያስቡ። ጭንቀቱ እኮ ነው እንደዛ እንዲያስብ የሚያደርገው። እና በጣም እላፊ እኛ ቤት ካለው ቁጥጥር በጣም የነሱ አንድ 10 እጥፍ ምናምን አይሆንም ብለን በጣም ነው ቁጥጥር የሚበዛባት። እና አንዳንድ ጊዜ በቃ የትምህርት ቤቱ አልበቃ ይላል ማየት ምናምን ማለት ነው። እና በቃ ወይ ደውልላትና ወይ ትደውልልኝና ምናምን እዛው ቆሜ እጠብቃታለሁ። አጥር ላይ ምናምን ዘላ ምናምን ወርዳ የተወሰነ አውርተን ምናምን ገና ገፍቼ ምናምን የአማርኛ ፊልም ነው የሚመስለው። ብቻ እንደዚህ አይነት moment ኦች ነበሩ። በቃ ማምሻው ላይ የሆነ ሰዓት ላይ ሱስ እስኪሆንብን ድረስ ማለት ነው። በቃ ትመጣለች።
ይሄ ነው እንግዲህ ታዲያ እስከ መቼ ተነፋፍቀን አጥር ታዘልልኛለህ?
አይ ይዣት አልሄድም እኮ በዛው መልሳታለሁ።
ቤቷ ትመለሳለች።
በዛው ትመለሳለች። ብቻ የሚገርም ጊዜ ነበር።
ከዛስ እንደዚህ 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 እያለ እየቀጠለ ሄደ። Finally የሆነ time ላይ ጠፋችብህ።
አዎ ምክንያቱን አላውቀውም። እስካሁን አልገባኝም። ምንም ምክንያቱ ማለት ያለችኝን ነገር እንደነገርኩህ ሄጄ ለማጣራት ሞከርኩኝ ምናምን ልክ ነች አሉ። ግን እኔ አሁን እስካሁን ማለት ነው እኔ አሁን የምፈልገው የጠራሁበት ምክንያት ይቅርታ ለመጠየቅ ነው።
አይ ያው ምን አለ እሺ እዚህ ጋር ደግሞ ያዛ አድርግልኝና እንዴት መሰለ ምክንያቷ ምንም ይሁን ግን mistake ሰርታለች ነው የምልህ። እኔ ደግሞ እንዴት መሰለ ሰርታለች፣ የሆነ ስህተት ነገር ሰርታለች፣ የሄደችበት መንገድ ነው የምልህ። አንተ አለመናገሯ ምናምን ምናምን በእሷ ቤት ግን ልክ የመሰላት ነገር አለ። So ባይዋጥልህም በእሷን ግን ልክ ነው ነው የምልህ። ለምን ነበር አሁን እሺ እኔን የፈለግከኝ የሆነ ነገር ስለኝ ነበር። አሁን
አዎ
አንተን የፈለግኩህ ምናምን እያልከኝ ነበር።
አዎ አንተን የፈለግኩት እኔ ይኸውልህ የሆነ አንድ principle አለኝ። በተቻለኝ መጠን ሰውን አለማስቀየም እፈልጋለሁ። በተቻለኝ መጠን ነው የምልህ። ሰው ሲያስቀይመኝ የተቀበልኩኝ ምናምን ዝም የምል ሰው አይደለሁም። Normally ግን በተቻለኝ መጠን ሰው በእኔ ባይቀየም ደስ ይለኛል እና ያስቀየምኳት መስሎኛል ከልቤ ነው የምልህ። እና አንድ ይቅርታ መጠየቅ እፈልጋለሁ። በቃ ይቅርታ መጠየቅ እፈልጋለሁ። እና ስትሄድ በጣም ተበሳጭታ ስለሄደች ምናምን።
ይሄ አሪፍ ሀሳብ። አይ ከዛ በኋላ ማግኘት ነበር አንድ ቪዲዮ ከእሷ ጋር ከኪያ ጋር ሰርተን ነበር። የለቀኩት አይመስለኝም፣ የተለቀ አይመስለኝም። እሱ ቪዲዮ አለ እና ከኪያ ጋርም ይቅርታ መጠየቅ እፈልጋለሁ ብለኝ ከኪያ ጋር ማገናኝቻቸው አንተንም ፈልጌ ነበር፣ ግን የዛ የነበርክበትን ነገር ስለማውቅ ሌላ ነገር እንዲፈጠር ስላልፈለኩ እሷም ይቅርታ መጠየቅ ፈልጋ ከኪያ በነገራችን ላይ ታርቀዋል።
ደስ ይላል በጣም። ስለዚህ
So ይሄ ደስ የሚል ነገር ነው።
ዛሬ ነገ ሳንል የሚመቻት ከሆነ ዛሬ ራሱ ደውለህላት መጣ ይቅርታ ብታደርግልኝ ይቅር ብንባባል የተሻለ ነው ብዬ አስባለሁ። እንደዛ ነገር
ደስ ይለኛል።
እሷም ይቅርታ በእርግጥ ይቅርታ ጠይቀኛለች። እሷ የእሷ በቂ ነው። እኔ ነኝ አሁን ይቅርታ ማለት ያለብኝ።
ደስ ይለኛል። እኔ አሁን በጣም ባለፈውም የተደጋጋሚ ጊዜ የሆነ ሳመጣት ከፍ ያደረኩ ስለመሰለኝ ነው እንጂ ያው ይቅርታ በጣም የምፈልገው ነገር ነው። ጊዜም ባንሰጠው ጥሩ ነው። So አሁን ልደውልላትና እንሞክር።
ደስ ይለኛል። እዚሁ ትምጣና ከተመቻት ካልሆነ ያለችበት መሄድ ይችላል።
በጣም አሪፍ ደስ ይለኛል።
ትምጣና
Hello hello፣ ፍቅር እንዴት ነሽ? ሰላም ነው አለን፣ ሁሉ ሰላም። እንዴት ነሽ አንቺ?
ሁሉ ሰላም። ፈልጌሽ ነበር ዛሬ እኮ አሁን ትችያለሽ? ወደ ላይ አካባቢ ነው ያለነው። ባለፈው የሆነ ጊዜ አንቺን አይቼብሽ ነበር ከኪያ ጋር። አሁን ትችያለሽ? በቃ ነሽ ደውዪልኝና ወጥቼ እቀበልሻለሁ። እሺ ትንሽ ቆያችኋለሁ ምናምን ብላለች። ትምጣና አሪፍ ይመስለኛል። እንግዲህ እሷ እንዳየሁ ትንሽም ደግሞ ደብሯት ብቻ እስኪ ትምጣና ይቅርታ ጠይቄ የተሻለ ነው ብዬ አስባለሁ። ስለዚህ ተመልካቾቻችን እንግዲህ ያው ከቶፋ ጋር የነበረን ቆይታ ይሄን ይመስላል። More ደግሞ ፍቅር ደግሞ ትንሽ ታቆየናለች። እኛም ጥላ ላይ የሆነ ቦታ ላይ ቁጭ ብለን እንጠብቃታለን። ካልሆነ ፀሐዩ በረድ የሚል ከሆነ እዚህ እንጠብቃትና በጣም ጥሩ ተመልካቾቻችን እንግዲህ ከቶፋ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ ፍቅርንም ጋር ደውዬላታለሁ። እሷም እየመጣች ነው የምትገኘው። እሷ ከመጣች በኋላ ደግሞ ከእሷ ጋር ደግሞ ትንሽ ቆይታ እናደርጋለን። ያው ይቅርታ ለመጠየቅ ነው። እሷም ትንሽ ደብሯት ነበር ባለፈው ጊዜ። ምንድን ነው መልሷ የሚለው ነገር ይቅርታ ነው እንግዲህ ያው እሷ የምትፈልገው ነገር ይመስለኛል። ተመልካቾቻችን ትንሽ ትጠብቀናለች። ፀሐይም ደግሞ ትንሽ በረታ እያለብን ስለሆነ ጥላ ቦታ የምናገኝ ከሆነ ጥላ ቦታ ላይ፣ ካልሆነም ደግሞ እዚህ መጠበቅ አለብን። እዚህ ጠብቀን ከእሷ ጋር ሲኖር ያው እናንተም ቪዲዮውን ብዙ አናንዛባችሁ እና እሷ ከመጣች በኋላ እንቀጥላችኋለን። አብራችሁን ቆዩ። ደርሻለሁ ብላኛለች። እኛም ደግሞ ከዛ ከፀሐዩ ቀየረን ብለናል ቦታ እኔ ይዣት ልምጣና ያው እስኪ የሚፈጠረው ነገር የምናየው ይሆናል። እናንተም እዚህ ጠብቁን። መጣሁ፣ ይዣት ልምጣ።
እና ምን እንዴት ነሽ?
እንዴት ነው? አለን አለን።
ይቅርታ መጠየቅ ደስ ይላል።
አዎ በጣም ያው ጥሩ ነገር እንደሚመጣ ተስፋ አደርጋለሁ። እንግዲህ ያለፉት ጊዜያቶች ጥሩ አልነበሩም።
አሪፍ ይሆናል ብዬ አስባለሁ። አሪፍ ነው ብቻ።
አይ ቆንጆ ነው።
እየመጡ ነው እንዴ?
የነበረው ነገር ነው የሚስተካከል ተስፋ አለኝ።
አንዳንድ የተፈጠሩ ጉዳዮች ረጋ በይና
ሶፊ ቢያንስ እኮ ተውያለህ ብለህ መናገር ትችል ነበር አይደል?
እንደዛ ነው ካልኩ ላትመጪልኝ ትችያለሽ ብዬ ስላሰብኩኝ ያለውን ነገር እሱ ጋርም ደግሞ ያንን የተፈጠሩት ነገሮች ስላስረዳሁት ይቅርታ ሊጠይቅሽም ፈልጓል።
ሲጀመር ከዚህ በኋላ እሱና እኔ እኮ ምንም የቀረን ነገር የለም አይደለ? ምንም የምናወራው ነገር የለም።
አሁን አንቺም እንደሱ እየሆንሽብኝ ነው ያለሽው፣ እሱም ተናዶ የሆነውን ነገር አንቺ እየደገምሽው ነው ያለሽው። ስለዚህ ረጋ በይና
አይደለም እኮ ሶፊ፣ አይደለም እኮ እሱ ሲጀመር የሚያደርገው ነገር ምንም ትክክል አይደለም እኮ። እሺ ቆይ ምን ፈልገው ነው ደግሞ አሁን የፈለገኝ? እሺ አይ እኔ መቀመጥ አልፈልግም።
ቁጭ እስቲ
እዚሁ ቆሜ መናገር የሚፈልገውን ነገር መናገር ይችላል።
እሺ ያው ያለውን ነገር እንግዲህ በደንብ አስረዳታለሁ።
አይ አልቀመጥም። እንዲሁ መናገር የምትፈልገውን ነገር መናገር ትችላለህ። እንዴ ቆይቶ ምን አድርጊ ነው የምትለኝ? በቃ እሺ እኔ ከህይወት ወጣሁልህ እኮ ለምን አትሆኝም?
ያለውን ነገር እኮ አስረድቼው እኮ ይቅርታ እንድጠይቅሽ ነው እኮ አጠራሪ እኮ። ረጋ በይና እኮ ገባኝ እኮ አሁን
ሶፊ ስንቴ እሺ ሞከርን እኮ አይደል? ቆሾ እኮ ነው የላከኝ አይደል? ሶፊ እኔ ሴት ልጅ እኮ ነኝ።
ገባኝ ፍቅር። አሁን እኮ እያልኩሽ ያለሁት ረጋ በይና ያለውን ነገር እናስተካክለው ነው።
እንዴ ምንም እሺ የምንረጋጋው ነው እኮ እሺ፣ ምንም የምናወራው እዚህ በኋላ ምንም የምናወራው የቀረን ነገር የለም። በቃ አንዴ ነግሮኛል ማለት የሚፈልገውን ነገር ነግሮኛል፣ ሁሉንም ነገር ነግሮኛል እኮ አይደለ?
ገባኝ ፍቅር። እኔ አሁን እኮ
ከዚህ በኋላ ምን ቀርቶት ነው? እሺ
ይቅርታ ሊልሽ ነው አሁን የተፈጠረው ነገር የጥፊውንም የሁሉም ነገር ቢሆን ይቅርታ ሊጠይቅሽ ነው። በይቅርታ ነው አይደል?
ጭራሽ ከሱ ብሶ በጥፊ መታኝ እኮ።
እኮ ገባኝ እኮ አሁን ፍቅርዬ ረጋ በይና የተፈጠረውን ነገር በደንብ አውርቶኛል። እሱም ደግሞ የደረሰባቸው ነገራቶች አሉ። ይሄ የራሱን ነገር አንድ አለማመንና የተፈጠረው ነገር እሱም በንዴት ነበር። ሰው ያለውን ነገር ሙሉ አጣርቶ ምናምን ነገር ሰው ይቅርታ መጠየቅ እፈልጋለሁ ብሎኛል። ስለዛ አንዴ ረጋ በይልኝ።
እኔ እኮ አይደለም ሶፊ፣ እሺ የሆነ ቁም ነገር ያለው ወሬ ቢያወራኝ እኮ እሺ ይሁን ችግር የለም። ግን አሁንም ቢሆን እኔ ሊጎዳ ነው፣ እኔ ያልሆነ ቃላት ተናግሮ እኔ ሊያሳምም ነው የጠራኝ እዚህ ድረስ እንጂ የምር እሱ ከልቡ ይቅርታ ሊያደርግልኝ አይደለም። ወይ ደግሞ አኑ ልኮት ሊሆን ይችላል እኮ አሁንም አይደለም። እኔ ደግሞ ለሰው ብለህ ለሆነ ሰው ብለህ ምናምን ይቅርታ እንድጠይቀኝ አልፈልግም። ከውስጥ ተሰምቶ ነው ይቅርታ እንድጠይቀኝ የሚፈልገው።
አይደለም
የተፈጠረው ነገር ልንገርሽ ከዛ በኋላ ባለፈው በአሁኑ ጉዳይ ላይ መተሽ ኪያን ይቅርታ እንደጠየቅሽው ነግሮኛል።
አዎ ኪያማ ምን ታውቃለች?
ስለዚህ ያን የተፈጠረውን ስቱዲዮ ስር የተፈጠረው ነገር ልክ እንዳልሆንሽ ገብቶሻል ማለት ነው አይደል?
ቪዲዮን አይቼዋለሁ። ሙሉ ቪዲዮን አይቼ ነው እሷን ይቅርታ የጠየኩት።
ስለዚህ አሁንም እንደዚህ አይነት ነገር ስር እንዳትገቢ መጀመሪያ ላይ ማውራውን ካዳመጥሽ በኋላ ለማውራት ትሄጃለሽ። አሁንም እየቸኮልሽ ነው። የተፈጠረውን ነገር መጀመሪያ ልንገርሽ። አንደኛ ነገር አንቺ ከዛ ሁሉ ጊዜ በኋላ መተሽ እኔ ጋር ይቅርታ ምናምን ስጠይቅኝ እኔም ሊዋጥልኝ አይችልም። አንቺም በእኔ ቦታ ሆነሽ ይሁንና ከዛ በኋላ ልክ ካልሆንኩኝ ያኔ ትነግሪኛለሽ።
እሱ እኮ ገብቶኝ ቶዬ እሱ ነገር እኮ ገብቶኝ ስንቴ ደጋግሜ ይቅርታ ልጠይቅ ሞከርኩ። የመጀመሪያ ቀን እኮ እሺ አልኩኝ። እኔ እኮ ጥፋቴ አይደለም እያልኩ አይደለም። አዎ አጥፍቻለሁ።
አጠፋሽ። እኔም ደግሞ ያንቺ ጥፋት ይሁን ደግሞ ንቀት እኔ በምን ላውቅ እችላለሁ?
እንዴት እንደዚህ አይነት ሴት እንዳልሆንኩ ታውቃለህ እኮ
እሺ በቃ እኔ ከብዙ አመት በኋላ ከዛ ሁሉ ጊዜ በኋላ መተሽ ስትይኝ እውነት ለመናገር ውስጤን ቀለል አላለው።
ሊሆን ይችላል እኮ
ማድረግ ያለብኝ ነገር ነበር አደረግኩኝ። ስለዚህ ጓደኞችሽን ጠየቅኩኝ፣ ቤተሰቦችሽ አካባቢ ላይ አንዳንድ ጥያቄዎችን ጠየቅኩኝና እያወራሽ የነበረው ነገር ልክ እንደሆነ ደረስኩበት። ስለዚህ ልክ መሆንሽን ደግሞ ሳረጋግጥ ዝም ማለት ስላልፈለግኩኝ ያው እንግዲህ ራሴን ሰበር አድርጌ እልሄንም ቀንሼ መጥቼ ይቅርታ ልጠይቅሽ የፈለግኩኝ። ስለዚህ የዛን ያህል እንትን የሚልም ነገር አይደለም ብዬ ነው። ካስቀየምኩሽ ይቅርታ። ግን በእርግጥ ያን ያደረግሽው ነገር ኪያ ላይ ያደረግሽው ነገር ልክ አይደለም።
በሰዓቱ ተናድጄ ነበረ። በቃ ልክ እንዳልሆንኩ ያወቅኩት ቪዲዮውን ካየሁ በኋላ ነው እንጂ እሷም እኮ በጥፊ መታኛለች።
ልክም ስላልሰራሽ
ቶዬ እያየ ነበር። እኔ ስትመታኝ ግን ጸጥ ነው አይደል ያልካት እሷ። እኔ ስመታት ግን አንተ ተንጨረጨርክ። እኔ ስትመታኝ ጸጥ እኮ ነው ያልከው።
አሁን ምን ለማለት ነው? አሁንም ዞሮ ዞሮ ከኪያ ጋር እያገናኘሽኝ ነው?
No፣ እኔ ኪያን ምንም ጥፋተኛ አይደለችም
እኮ ለእሷ ስትል ዝም ብለህ እኔ ጋር ስትመጣ ምናምን ነገር እያልሽ እኮ አሁን ድጋሚ ሌላ ወሬ እያወራሽ
No፣ እሱን ነገር ለመድገም
አይደለም። ቆይ ረጋ ብላችሁ እንድታወሩ ነው የፈለኩት አይደል? አሁን እኮ
እኔ አሁን ከኪያ ጋር ግንኙነት አለው እያልኩ አይደለም ሶፊ። ቆይ አንዴ
ከኪያ ጋር ራስሽን
አይደለም አሁን ቆይ አሁን
እየተሰማኝ የነበረን ስሜት እኮ ነው ያልኩት።
ፍቅር ምን አለ
መተሻሽ ሄድሽ አልከኝ እኮ አይደል?
እኮ ነው ጊዜውን እኮ አስታውሰሽ።
ኧረ አንዴ እንደማመጥና ይሻላል አይደል? ዝም ብለን አሁን እኮ አመጣጣችን እኮ የነበረው እኮ ይቅርታ ልንጠያየቅ ነው። So አሁንም ወደ ጸበር እኮ ወደ ጸቡ ነው እያመራችሁ።
ነበር እሱ ሊያወራሽ ይፈልጋል ማለት ትችል ነበር።
በጣም በተደጋጋሚ እኮ ያኔ በሰላማዊ መንገድ እኮ ልናስረዳሽ እየሞከርን ነበር። አሁን አንቺ ሀቅ አለኝ እውነት አለኝ የምትይ ከሆነ ቪዲዮን ማየት ነው በቃ የሚጠበቅብሽ ከአንቺ። ምክንያቱም ልክ እንዳልሆንሽ በደንብ ያሳያል።
ቪዲዮንም እኮ አይቻልም።
በቃ ካየሽ ግን አሁን አንቺ ሞራሉን ሊኖርሽ የማይገባም። በቃ እንደዚህ በዚህ ልክ እየጮሽ ልታወሪኝ አይገባም። በቃ ይቅርታ ልጠይቅሽ ነው የመጣሁት፣ ይቅርታ መቀበል ብቻ።
ቆይ አሁንስ አኑ ልኮ እንደሆነ እኔ በምን አውቃለሁ?
ቢልከኝም ባይልከኝም ይቅርታ ካልኩሽ ይቅርታ ማድረግ
በቃ እኔ እንደዛ ደግሞ እንደዛ ሆነ ይቅርታ እንድጠይቀኝ አልፈልግማ። ከውስጥ ተሰምቶ ነው እኔ ይቅርታ እንድጠይቀኝ የምፈልገው።
No አይደለም።
አሁን እዚህ ጋር የሚያስገባው ነገር አይደለም።
አሁን ልኮት ሳይሆን
ነገርኩሽ እኮ ያለውን ነገር ነግሬሻለሁ። ከዚህ በፊት ባህሪን የምታውቂው ከሆነ ውስብስብ የሆነ ነገር አይመቸኝም። ቀጥታ ነው የማወራው። የሚሰማኝ ነገር በቀጥታ ነው ልነግርሽ የምችለው።
እሱማ በፊት የማውቀው ትውዬ ነበር። አሁን ስመጣ እኮ ሌላ ጭራሽ የማላውቀውን character ይዘህ እኮ ነው ያገኘው።
ይኸውልሽ አሁንም እየነገርኩሽ ያለሁት ነገር ማለት ነው የማወራው ቀጥታ ነው። ቀጥታ የማወራውን ቀጥታ ትረጂ፣ ውስብስብ አታድርጊብኝ። አሁን እየነገርኩሽ ያለሁት ነገር ምንድን ነው? በቃ ቀጥታ ነው እያወራሁሽ ያለሁት። የማወራውን ነገር ቀጥታ ትረጂ። በቃ ያ በቂ ነው ለኔ። አኑ ልኮኝ ከሆነ መጥቼ የዛኔ አኑ ልኮኛል ብዬ ነግሬሻለሁ። ምንም መደባበቅ ነገር የለም እኔ ጋር እንጂ እኮ
ሳስጨንቀህ ነው እንደዚህ ያልከኝ እኮ አይደለ?
እሺ አሁንም ቪዲዮ ነው፣ አሁንም እዛው ነው መልሰሽ እየተመጣሽ ያለሽው። ምንም አላስጨነቅሽኝም። ቀጥታ ነው የነገርኩሽ። አሁን እንደዚህ አይነት ሁኔታ ላይ ሆኗል እና ከአንቺ ጋር እንድንሆን ይፈልጋል ብዬ መጀመሪያ ነው የነገርኩሽ። መጀመሪያ ላይ ካልነገርኩሽ የኔ ጥፋት ነው። አስጨንቀሽኝ ምናምን አይደለም ያወራሁት። አሁን መልሰሽ እዛው ነው የምትከችኝ። ፍቅር ይቅርታ ማለቴ እንዲደብረኝ አታድርጊ። በቃ ይቅርታ ልልሽ መጥቻለሁ እዚህ ጋር።
እንዴ ሰውዬ ያደረግከኝ ነገር ቀላል አይደለም እኮ።
አንቺ ያደረግሽኝ ቀላል ነው። አንቺ ያደረግሽኝ ቀላል ነው።
ቀላል መስሎ ላይታይ ይችላል። At least ተረጋግተህ ብታዳምጠኝ እኮ ሁሉንም ነገር ልታውቅ ትችል ነበረ።
አሁንም አንቺ ለምን እሺ በቃ እኔ ያላደረግኩት ነገር አንቺ አድርጊያ። አንቺ ተረጋግተሽ አዳምጪኝ በቃ። እኔ አላደረግኩትም አይደለ? መረጋጋቱ ምናምን እኔ ጋር የለም አይደል? አንቺ ለምን ተረጋግተሽ አታዳምጪኝ? የማወራውን ነገር ደግሞ አውቄው ጠንቅቄ እያወቅኩት ነው የማወራው። ምንም ውስብስብ ነገር የለም፣ ማስመሰልም የለም። አኑ ልኮኛል፣ አሁን ልኮኛል ብዬ መጥቼ እነግርሻለሁ። አሁን ግን ከውስጤ ነው በቃ ነግሬሻለሁ እኮ። ጓደኞችሽን ጠየኩኝ፣ ቤተሰቦችሽን ጠየኩኝ። ከዚህ በፊት አንቺ ያወራሽው ነገር ላይ እንዳለ እውነት እንደሆነ ገባኝና በቃ ይቅርታ መጠየቅ እንዳለብኝ ምናምን ተሰማኝ። ሶፊን ማናገርኩት፣ ይቅርታ ልጠይቅሽ መጣሁኝ። እንደው እኮ እኔ አንቺ ላይ ካደረግኩት ይልቅ አንቺ ኪያ ላይ ያደረግሽው የበለጠ ከባድ ነው። እንኳን እሷ እንኳን ይቅርታ አድርጋልሽ፣ ያው እኔ ከባድ አይደለም ለኔ።
ለአንተ ቀላል ነገር ሊሆን ይችላል።
እሺ አሁን ምን ይሁን?
ሰው ማንቋሸሽ፣ መንገድ ላይ ቆሜ ስንት እየለመንኩ ጥለኝ ረግጠኝ እኮ ነው የሄድከው።
ይቅርታ እየጠየኩሽ
ጭራሽ ባስ ብሎ ለገንዘብ ብለሽ ነው እኔ ጋር የመጣሽው አልከኝ እኮ።
ጋር የምመጣው ለገንዘብ ብዬ
አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
ቢያንስ ለገንዘብ ብለሽ ነው የመጣሽ ብዬ አልልክም ነበር። አውቅሃለሁ እኮ አንተን አይደለ? እኔ አንተን ጠንቅቄ አውቃለሁ። አንተም እኔን ጠንቅቀህ ታውቀኛለህ እኮ። እኔ አንተን ለጥቅም ብዬ ነው አንተ ጋር የምመጣው። የሆነ ነገር ፈልጌ ነው አንተ ጋር የምመጣው።
ያየሁት ነገር ያየሁትን ተደጋጋሚ እነግርሻለሁ።
ምንድን ነው ያየኸው ነገር?
አስሬ መነጋገር አይጠበቅብንም። ያየሁት ነገር
ብፈልግ ኑሮ ቤተሰቦች ያመጡልኝን ባል ማግባት እችል ነበር እኮ። ከአንተ በስንት እጥፍ ሀብታም ባል መጥቶልኝ ነበር። እሱን ማግባት እችል ነበር።
እኔ አሁን ገንዘብ አለኝ አላልኩም። ከተረዳሽ የለኝም ነው ያልኩሽ።
ለገንዘብ ብለሽ ነው የመጣሽ አልከኝ።
ገንዘብ የለኝም ነው ያልኩሽ። ከተረዳሽ
እንዴ በቃ እንደው ትንሽ ካወሩ ብዬ ነው ራሳችሁ በቃ እንደወጣላችሁ ብዬ ነው። ግን አሁን ግን የተገናኘ ነው። ግን just ያለው ነገር ይቅርታ ለመጠየቅ እስከሆነ ድረስ ፍቅር፣ አሁን አንቺ እሱ እያደረገ የነበረውን ነገር ተመሳሳይ ነገር እያደረግሽ ነው ያለሽ። So እንደዛ ከሚሆን ረጋ ብለሽ አድርጊልኝ።
ሶፊ ቅድም ነግሬያለሁ ስለሱ አይደል? ስነግርህ እኔ በፊት ማውቃት ፍቅር በጣም አዳማጭ ነች። ቅድም እንደነገርኩህ ነው። አስሬ ምናምን አዳምጣህ ነው አንድ የምታወራው። አሁን ግን እንኳን ልታዳምጥ ይቅርና ማለት ነው ገና ከአፍ ላይ ያለውን ቃል ሳትጨርስ ነው ሌላ ወሬ የምታወራብህ እና እንደዚህ ደግሞ ደስ አይልም።
እንደዚህ እንደሆነ ያደረከኝ እኮ አንተ ነህ።
እኔ እኮ ሌላ ምንም እንኳን አላልኩሽም እኮ ፍቅር፣ ይቅርታ ብቻ ነው የጠየኩሽ።
በቃ ይቅርታ እንደዚህ ቀላል ነገር ነው? ለአንተ በጣም ቀላል ነገር ነው ማለት ነው። ቆይ ይሄን ሁሉ ነገር ለአንተ ስል ስለሆንኩ ነው።
እሺ ቆይ እንዴት ብዬ ይቅርታ ልጠይቅሽ? ፍቅር
ቆይ እንደዚህ ነው ለአንተ በቃ ይቅርታ ማለት ለአንተ በጣም ቀላል ነገር ነው። በጥፊ እኮ ነው የመታህ፣ እጅህን አነሳህብኝ እኮ።
አንቺም በጊዜ ያደረግሽው ነገር እኮ ልክ አልነበረም እኮ ፍቅር።
ቢያንስ ተረጋግተህ ልታዳምጠኝ ይገባ ነበር እኮ። እኔ ካለ ምክንያት የሆነ ያስቸገረኝ ነገር የሆነ በጣም ከባድ ነገር ካላጋጠመኝ አንተን ጥዬ መሄድ እንደማልችል ታውቃለህ እኮ አይደል? አንተ
ያ ረጅም ጊዜ ሆነው እኮ ፍቅር።
እና ቢሆንስ እሺ ቢያንስ ተረጋግተህ ልታዳምጠኝ ይገባ ነበር እኮ።
እሺ በቃ ያ የኔ ስህተት ነው እኮ፣ ለዛ እኮ ነው ይቅርታ እየጠየኩሽ
እኮ። ለአንተ ቀላል ነገር ነው አሁንም ይቅርታ ማለት።
እሺ እንዴት ልጠይቅሽ?
ቀላል ነገር ነው። አሁን እኮ ኮራ ብለህ ይቅርታ እያልከኝ ነው። ከውስጥ እኮ አይመስልም። ከውስጥ ተሰምቶ እስኪ ይቅርታ በለኝ። እኔ እሱን ነው የምፈልገው እንጂ ዝም ብለህ እንደዚህ ይቅርታ ብቻ እንድትለኝ አይደለም የምፈልገው። ሶፊ እያየኸው ነው አይደለ? ለሱ ሁሉም ነገር ተራ ነው። ለሱ ሁሉም ነገር ቀልድ ነበር ማለት ነው። እኔ እዛ ያሳለፍኩትን ነገር አታውቅም። ስንት ነገር እንዳጋጠመኝ አንተ አታውቅም። እዛ ስንት ችግር አሳልፌ ነው የመጣሁት። አንተ ግን እዚህ ሁሉም ነገር ቀላል ነው። እኔ ግን እዚህ እንዴት ሆኜ እንደሄድኩ እኔ ነኝ የማውቀው። እዛ ሄጄ ያሳለፍኩትን ነገርም እኔ ነኝ የማውቀው። እኔ ከዚህ በኋላ ምንም አልፈልግም። በቃ ምንም እኔ ከዚህ በኋላ ምንም አልፈልግም። እኔም ህይወቴን እንድኖር አንተ ተወኝ። በቃ እኔም እተውሃለሁ ከዚህ በኋላ ድጋሚ ወደ ህይወት መጥቼ አልበጠብጥህም።
አብረን እንሁን አይደለም እያልኩሽ ያለሁት። ብቻ ግን አዳምጪኝና ከዛ በኋላ ይቅርታዬን ተቀበይኝ ነው ያልኩሽ። አንቺ በእኔ ቦታ ብትሆኚ የማታደርጊውን ነገር ነው ካላደረግክ ብለሽ
ቢያንስ ተረጋግቼ አዳምጠኝ። ልትፈልገኝ እኮ አልሞከርክም። ቢያንስ ምን ሆነሽ ነው ፍቅር የጠፋሽው ማለት ትችል ነበር
ማለት ነው። ከዚህ በላይ እንዴት ነው ልፈልግሽ የምችለው እንዴ? በተደጋጋሚ እኮ እየደወልኩልሽ እኮ ስልኬን አታነሺም ነበረ። ይባስ ብሎ እያየሁሽ ማለት ነው። ስልክሽን ከኪስሽ ስታውጪ ከጀርባሽ ሆኜ ደውዬልሽ አውቃለሁ። ስልክሽን አውጥተሽው እንዲያይተሽው ዘግተሽብኛል። ከዚህ በላይ ምን እንዳደርግ ነው የምትጠብቂው?
እኮ ሁሉንም ያደረከው እኮ ስህተት
ነው። እኔ አላወቅኩም። ካላወቅኩኝ እኔ በማየው ነገር ነው አልወስን የምችለው ፍቅር።
ቢያንስ እኔ አንተን ምን እንደማደርግ ታውቃለህ። የመጣ ቀን ምን ሆነሽ ነው ብዬ ጠይቅ ነበር። ምን ሆነሽ ነው ጥለሽኝ የሄድሽው ብዬ ነበር የምጠይቀው እንጂ እንደዛ እየጮህኩ አልሄድም። እንደዛ አላንቋሽሽም ነበር።
የገመትኩት ነገር ነበረ ፍቅሩ በጊዜው። አንደኛ ነገር እዛ ካፌ ስር ያየሁት ነገር አለ። ሁለተኛ ነገር ደግሞ ከዛ ጊዜ በኋላ ራሱ አንዴ ከጀርባሽ ሆኜ ስደውልልሽ አይተሽው ስልኬ እንዲህ ዘግተሽብኝ ታውቂያለሽ። በቃ አልፈለግሽኝም ብዬ ነው ሊያስብ የምችለው። እኔ እሺ ምን ላድርግ? እኔ ፍቅር አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበረ? አሁንም እኮ ይኸውልሽ እንግዲህ እኔ እንዴት ማለት ከልቤ መሆኑ እንዴት ነው ላሳይሽ የምችለው? ከልቤ ነው እያልኩሽ እኮ ነው። ከልቤ ነው ይቅርታ መጥቼ ስጠይቅሽ እና ታዲያ ምን ልታደርጊልኝ ታዲያ ይቅርታ የምጠይቅሽ ማለት ምን ይጠቅመኛል? ከልቤ ካልሆነ ያንቺን ይቅርታ መፈለግ። ይቅርታ እያልኩሽ ያለሁት ከልቤ ነው። ይቅርታ እንድታደርጊልኝ እፈልጋለሁ።
እኮ ምንም ቢሆን እኮ ላኑ ብለህ ወይ ለሆነ ሰው ብለህ ይሆናል እንደዚህ እያልከኝ ያለው።
ፍቅር በእናትሽ አታበሳጭኝ እንደዚህ እያልሽ።
እሺ በቃ አሁን ይቅርታውን ነው የምትፈልገው። በቃ ችግር የለውም እናስመስላለን። እሺ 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 ሶፊዬ በቃ ይቅርታዬን አይደለም የሚፈልገው፣ በቃ ይቅር ብያለሁ። እሺ ከዚህ በኋላ አብረን እናስመስላለን፣ ችግር የለውም።
ላኑ ደስታ
እኔ ለእሱ ብዬ አይደለም የመጣሁት፣ እሱ ነግሬዋለሁ። ለአኑ ለራሱ ነግሬዋለሁ። ከእሷ ጋር አብረን መሆን እንደማንችል ነገርኩት። በቃ ሁለቴ ምናምን ሄጄ ላናግራት ሞክሬ ነበርና አልቻልኩም ምናምን ብዬዋለሁ። እሱም ተረድቶኛል። እኔ ስለ እሱ አይደለም አሁን የመጣሁት፣ ስለ አኑ ጉዳይ አይደለም። እኔ ስለ ራሴ ጉዳይ ነው የመጣሁት። ፍቅር በእናትሽ ልለምንሽ፣ በእናትሽ ብዬሻለሁ። በቃ የማወራውን ብቻ ተረጂ፣ የምትገምቺውን ተይው በቃ። አሁንም እየተስማማን እየተግባባን ያለ ነው። አንቺ የምትገምቺው ሌላ ነገር ነው፣ እኔ የማወራው ሌላ ነገር ነው። እንዲህ መስሎኝ ነበር ተብሎ ደግሞ ህይወት የለም፣ ጓደኝነት የለም
እኮ አይቻለሁ። እኔ ሙሉ ቪዲዮውን አይቻለሁ እኮ።
እሺ እና ምን አጠፋን ታዲያ እኛ?
እኮ በሰዓቱ ያየነው ነገር እኛ እውነት መስሎ ታየና፣ በዛ ላይ አኑ እየነገረኝ የነበረ ነገር አለ።
አይደለም ግን አይደለም
እሱን እኮ ተረድቼ ነው እኔም ኪዩን ይቅርታ የጠየኳት። ምንም የማታውቀዋ ልጅ በድያታለሁ።
እኔንም በድለሽኛል። እንደዛ ከሆነማ እኔንስ አልበደልሽኝም? የኔን ስም እኮ ያልሆነ ስሜን እየሰጠሽኝ ታዲያ እንዴት ነው ማልጮህብሽ?
ሰራ እኮ አንተም
ፍቅር አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? ከዚያ አይብስም? አንቺ ባልዋልሽበት ውለሻል ብለሽ እንደዚህ ዝም ትይኝ ነበር? ያልተፈጠረ ነገር እኮ ነው እየፈጠርሽ በጭንቅላትሽ የፈጠርሽ እሪ ስትይ የነበረው። እንግዲህ ኪያን ይቅርታ ከጠየቅሻት እኔንም ይቅርታ መጠየቅ ይኖርብሻል ማለት ነው እንደ እውነታው ከሆነ። ምክንያቱም ከኪያ ጋር እኔንም ነው አንድ ላይ የበደልሽኝ። አሁን ለምን ይቅርታ አልጠየቅሽኝም ምናምን እያልኩሽ አይደለም ፍቅር፣ ግን በቃ አጥፍቻለሁ ይቅርታ እያልኩሽ እና ደግሞ ከውስጥ የመሆኑን ደግሞ የማሳይበት ሌላ መንገድ የለኝም። እንግዲህ ከዚህ በላይ ከማውራት ውጭ ሶፊ ምን እንደምል ግራ ገብቶኛል።
በቃ ፍቅር ተረጋጊ ነው። ይቅርታ በቃ አድርጊ ማለት ቀላል አይደለም። የተፈጠረው ነገር ሁላችንም እናውቃለን። በአንቺም የተፈጠረው ነገር አለ፣ በሱ በኩልም ለሚያት ነው። አሁን ከሱ ጋር ስሆን እሱን ነበር አንተ አጥፍተሃል አንተ አጥፍተሃል እያልኩት ነበር። ከአንቺ ጋር ስሆን ደግሞ አንቺም ነው ልል የምችለው። ምክንያቱም በቃ የሆነ ሰው ያጥፋ በቃ ዋናው መታረሙ አይደለ አሁን ከዚህ በኋላ እንዳይደግም ለማድረግ መሞከር ነው። So እሱ ባለፈው አንቺ ይቅርታ እየጠየቅሽ የነበረ time ላይ እያደረገ ያለውን ነገር ተመሳሳይ ነገር እያደረግሽ ነው ያለሽው።
አንተ እኮ ሁሉንም ነገር ስላላየህ ምን እንዳደረገ አንተ ስላላየህ ጭራሽ እጁን ያነሳብኝ እኮ። በቃ እኔ ከዚህ በላይ ማውራት አልፈልግም። እሺ ይቅርታ ይላል የፈለከው ይቅርታ እንድልህ አይፈልግም። እሺ በቃ ይቅር ብያለሁ። ከዚህ በኋላ ግን እኔም ካጠገብህ አልደርስም፣ አንተም ካጠገቤ እንድትደርስ አልፈልግም። በቃ ከህይወት ይውጣልኝ።
ፍቅር ቆይ እኔ
ምንድነው የምትለኝ? እሺ ምታኝ፣ ምታኝ፣ ና ምታኝ እንጂ ያው ዛሬ ሳትመታኝ ቀርተህ ነው አይደል? ያው ምታኝ። እሱ ነው የቀረ።
ጠየቅኩሽ ያለሁት በቃ ሌላ ነገር ለምን ትፈጥሪያለሽ?
ይቅርታ አደረኩልህ እኮ እዛ ጋር አይደለ? እሺ ይቅር ብያለሁ። በቃ ተወኝ፣ ከህይወት ይውጣልኝ በእግዚአብሔር
ተወኝ። እዚህ ነው ያዙኝ ልቀቁኝ የምትይው እንዴ? ፍቅር እኔ ያ ሁሉ ነገር አድርገሽኝ እንኳን እኮ ይቅርታ አድርጌልሻለሁ አይደል እንዴ?
በቃ እሺ ምን አድርጊ ነው የምትለኝ አሁን? እኔ ሲከፋ ውስጤ ሲቆስል ቆይ ደስ ይላል? አላሳዝንም? ትንሽ እንኳን አላሳዝንም
እኮ ስለምታሳዝኝ ነው መጥቼ ይቅርታ እየጠየኩሽ ያለሁት። ፍቅር ምን አድርግ ነው ቆይ
ይቅር ብያለሁ። በቃ ይቅር ብያለሁ እኮ
እኔ እንደዚህ ነው ይቅርታ ያደረኩልሽ እንዴ? ያን ሁሉ አንቺ ጋር ብቻ አንቺ ጋር ያሳለፍሽውን ብቻ ህመም እኮ ነው የምታወሪው እኮ። እኔ እንደዚህ እንደዚህ ያሳልፌያለሁ ብዬ መናገር አለብኝ?
በእኔ ቦታ ብትሆን ነበር።
አንቺስ በእኔ ቦታ ሆነሽ አይተሽዋል እንዴ? ሁሉም የራሱን ህመም ብቻ ነው እንዴ መናገር የሚችለው? እኔስ
እኮ እሺ ይቅርታ ነው የፈለግከው እኮ አሁን አይደለ? በቃ ይቅር ብያለሁ።
አንቺ ብቻሽን አይደለም የተጎዳሽው፣ ብቻሽን አይደለም የተጎዳሽው እንዴ? ሁሉም የየራሱን ህመም ይናገራል። እኔስ ቆይ እሺ እኔስ አንድ ነገር ነው እየጠየኩሽ ያለሁት ፍቅር
እኮ በቃ ይቅር ብያለሁ ከህይወት ይውጣልኝ።
እኮ ይቅርታ እያልኩሽ
በቃ ይቅር ብያለሁ። እሺ እሺ ይቅር ብዬ ይቅርታ
እንደዚህ ብሎ ነገር የለም ከህይወቴ እሺ ከጠየቅ በቃ ይቅርታ እና ዝም በይ እ ዝም በይ።
ይቅር ብያለሁ።
ይቅርታ እንደ አህያ እየተደበደብሽ ከሆነ ይቅርታ ታደርጊልኝ እንዴ? እ ላጮልሽ ትንሽ ነበር የቀረኝ።
አንድ መታቀፍ በቃ በስተመጨረሻ ተመልካቾቻችን እንግዲህ
ጨጓራዬን ልጣ ልትገለኝ ነው ሰው።
ኧረ በፍቅር እንደዚህም ትሆኛለሽ እንዴ? እኔን ይቅርታ ስጠይቅ ነበር ረጅም ሰዓት ያየሁሽ።
እኔ ምን ላድርግሽ ሶፊዬ?
እና ይቅርታ አደረግሽልኝ?
እኔ በአንተ የሚጨክን ልብ እንደሌለኝ ታውቃለህ እኮ።
ወሬ
ቆይ ግን መጀመሪያ ግን በደንብ አስረግጭልን። ይቅርታውን ተቀበለሽ?
አስገድዶ አይደለም፣ አስገድዶ አይደለም።
መጨረሻውን ታውቀዋለች። እንዲህ እንደማጣጋት ስለምታውቅ ነው። አሁን ይቅር ብለሽኝ
ምን አይነት ጥያቄ ነው?
ከልብሽ
ፈርተሽ አይደለም።
አንቄ መገልሽ መስሎሽ እንደ አናዳጅ ሰው ነሽ። በጣም ነው የምታናጂው።
በመጨረሻ ግን ይቅርታን ተቀበልሽ። ያው በተመልካቾች ፊት ነው፣ ካሜራም አለ። ፈርተሽ አይደለም፣ ተገደሽም አይደለም።
እኔ በሱ
እሺ አሁን እንባሽን ጥረጊ፣ እንባሽን ጥረጊ፣ በደንብ ጥረጊልን።
አሁን እንኳን አዘኝ አይደለም ደስ ብሎኝ ነው።
እሺ ግን አሁን ሶፊ በዚሁ አጋጣሚ ማለት ነው እሷ ብቻ አይደለችም የተበደለችው እና እኔም በቂ የሆነ ማለት ከበቂ በላይ የሆነ በደል ደርሶብኛል። ስለዚህ ይቅርታ ጠይቂኝ።
ጠይቂ ይቅርታ። የዛ ያለች ነበር እኮ እሷ እኮ ብላለች ብዙ ጊዜ እኮ እሷ ብላለች። አይ
አይ በባለፈው ራሱ ይቅርታ ያስፈልገኛል። ምክንያቱም ከመሬት ተነስታ ነው ዝም ብላ ሬስ ትልብኝ ነበር።
አዎ እውነት አዎ። እኔ ቪዲዮን ካየሁ በኋላ ነው ሁሉንም ያወቁት። መጀመሪያ እኮ በቃ እንደዚህ እንደማይሆን ለአኑም እየነገርኩት ነበር። በቃ ሁሉንም ነገር ማለት እኔ ቶይም ጠንቅቄ ነው የማውቀው ሶፊ እና እየነገርኩት ነበር።
ግን ተሸወድሽ።
በጣም በእውነት አይ እንደዛ ማሰብ አልነበረብኝም።
እኔ አሁን ሁለታችንም ይቅር እንባባለን።
በስተመጨረሻ ይላል። ስለዚህ ተመልካቾቻችን እንግዲህ ይሄ ፕሮግራሙ ድል መታ ማለት ነው። ከዚህ ረጅም ጊዜ እንደዚህ ከተገናኙ ከተስማሙ ረጅም ጊዜ ቆይቶ ነበር። እንግዲህ ያው ድጋሚ ተመልሰናል ማለት ነው። ተመልካቾቻችን ወደ ስራችን ይቅርታ አድርገሽልናል። እኔንም ጭምር ያው ብዙ ነገር አድርጌያለሁ። ስለ ያለ ፍላጎትሽ መስመጥሽሻለሁ። ብዙ ብዙ ነገር አድርጌያለሁ። እኔንም ይቅርታ አድርገሽልኛል።
ኧረ እንዴ ሶፊ እንዴ አንተ ለኛ ብለህ እኮ ነው።
በጣም ጥሩ። ስለዚህ ምን ታደርጉልኛላችሁ? ያው በእኔ ደግሞ በፕሮግራሜም በተመልካቾችም በካሜራም ስም ጠይቃችሁ እንደዚህ ነገር ደግሞ ድጋሚ ደግሞ እንዳይፈጠር ደግሞ ቁጭ ብላችሁ ብታወሩበት እና የተፈጠረውን ነገር ለአንዴና ለመጨረሻ ጊዜ አንዴ እንደ አለማውራቱ ስለሆነ ችግር እየፈጠረ ያለው ተነጋግራችሁ ብትፈቱበት። ስለዛ እኔና ደግሞ እንውጣ፣ እናንተ ትንሽ ቁጭ ብላችሁ አውሩ። ምን ትላላችሁ?
ሶፊ በጣም ነው የማመሰግነው።
ምንም ማለት አይደለም።
በጣም እውነት በጣም ትልቅ ባለውለታዬ ነው።
ኧረ እየሳፈርሽኝ ነው። ስለዛ እናንተ ቁጭ ብላችሁ ትንሽ አውሩ፣ እኛም ተመልካቾችንም ይዘንላችሁ እንውጣ። እናንተ ቁጭ ብላችሁ ግን ይሄ ችግር ድጋሚ እንዳይፈጠር የሆነ ነገር አድርጉ።
እሺ ሶፊ።
ስለዛ ተመልካቾቻችን እኛ እየወጣን ነው አይደለም። እንግዲህ ተመልካቾቻችን ከረጅም ጊዜ በኋላ ወደ ስራ ተመልሰናል። ያው እንደሚመስላችሁ የሆነ ነገር ነግሮኛል እንደሚስተካከል የሆነ ግራ ጎን ነው የሚባለው ብቻ ጥላ ውስጥ ደንግጬ ነበር ተመልካቾች። በዚህ ላይ ስሜት ላጋራችሁና እንግዲህ ተመልካቾች ለዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። እነሱ ደግሞ ቁጭ ብለው ያወሩ፣ እኛም እየወጣን እናወራለን። ያው እንግዲህ አየር እየተቀበሉ እነሱ እንትን ይላሉ፣ እኛም ደግሞ እስቲ አለን እንግዲህ እኔና ካሜራማን ያለን እኔና እሱም ደግሞ እያወራን እንወጣለን። ለማንኛውም ተመልካቾች ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ይቻላል ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ like ደግሞ እያደረጋችሁ አይደለም ቪዲዮአችን ደግሞ like እያነሰኝ ነው ያለው እንደዚህ ነገር እየተፈጠረ like እያደረጋችሁ እንደዚሁም ደግሞ share እያደረጋችሁ ሌላ ሰዎችም subscribe እንዲያደርጉ እያደረጋችሁ እናንተም ደግሞ ቀዩ ደግሞ ቀይ ከሆነ subscribe አልተደረገም ማለት ነው። Notification ኑንም on ማድረግ እንዳትረሱ። ለዛሬ የነበረን ፕሮግራም ከተደሰታችሁ comment ላይ ደስ ያላችሁ ነገር እንደዚሁም ደግሞ like እያደረጋችሁ ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። ቻናላችን አዲስ ከሆናችሁ like እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። በድጋሚ bye bye ቻው።